ሰላም ሰላም የዩቲዩብ ተከታታዮቼ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ከ USGS Earth Explorer ላይ digital elevation model እንዴት አድርገን download እንደምናደርግ እናያለን ማለት ነው። ውድ የዩቲዩብ ተከታታዮቼ፣ ከመጀመሪያ እስከ መጨረሻ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ የመጀመሪያው ስራችን የሚሆነው አዲስ tab ወይም browser ልከፍትና USGS Earth Explorer ብዬ ጽፍና search አደርጋለሁኝ። ከዛ መጀመሪያው link earthexplorer.usgs.gov የሚለውን የመጀመሪያውን link ከፍታለን ማለት ነው። ከከፈትን በኋላ እንደምታዩት በዚህ በኩል USGS Earth Explorer search criteria ዎች አሉ። እነዚህ እስከ ሶስት ያህል search criteria ዎች አሉ። እነዚህ ተጠቅመን search በማድረግ download ማድረግ ይቻላል ማለት ነው። ከዛ በፊት ምንድን ነው የምናደርገው? እዚህ ጋር እንደምታዩት login account ያስፈልገዋል። ይህን download ለማድረግ account create ወይም sign in ማድረግ አለብን ማለት ነው። Account ካላችሁ ቀጥታ login አድርጋችሁ መጠቀም ነው ማለት ነው። Account ካላችሁ፣ ከሌላችሁ ግን register አድርጋችሁ እንደገና ነው የምትሰሩት ማለት ነው። ስለዚህ እኔ እዚህ ጋር እንደምታዩት account አለኝ። Account ከሌለ ግን እታች ጋር እንደምታዩት create new account ይላል። Create new account ይላል። እዚህ ጋር እንደምታዩት create new account ይላል። Account ካላችሁ ግን sign in ብላችሁ እዚህ ጋር መጠቀም ትችላላችሁ ማለት ነው። Account ስላለኝ አዲስ account create ማድረግ አያስፈልግም ማለት ነው። የተወሰኑ መስፈርቶች አሉ፣ እዛ መጠይቆች አሉ። እነሱን ትሞላላችሁ። ከዛ በኋላ ትጠቀማላችሁ ማለት ነው። ስለዚህ እኔ አሁን sign in አድርጌ ልግባ ማለት ነው። አሁን sign in ያደርጉልኛል። እዚህ ጋር እንደምታዩት የኔን account እዚህ ጋር አምጥቷል ማለት ነው። ከዚህ በኋላ ምንድነው የምናደርገው? ከዚህ search criteria ውስጥ አለኝ polygon ነው የምጠቀመው። እነዚህ ወደ ሶስት criteria ዎች አሉ። ከዛ ውስጥ የምጠቀመው እኔ polygon ነው ተጠቅሜ ነው። ይህን አሁን area of interest ኤን search አደርጋለሁ ማለት ነው። Zoom in zoom out እያደረኩኝ area of interest ኤን ያለው ማለት ነው። እኔ አፍሪካ ውስጥ ኢትዮጵያ አማራ region ላይ ነው አሁን እኔ እንትን የምለው። እዚህ ጋር እንደምታዩት ኢትዮጵያ ውስጥ ነው ያለው። Area of interest ኤ እዚህ እኔ እዚህ አካባቢ ነው የኔ area of interest። ስለዚህ ይህን አካባቢ እንትን እላለሁ ማለት ነው። ስለዚህ polygon መርጥና እንደምታዩት polygon ከመረጥኩ በኋላ ይህን ዙሪያውን አከባለሁ ማለት ነው። በ polygon አከባለሁ ማለት ነው። እዚህ ጋር መጣና አከባለሁ። ከዚህ በኋላ እዚህ ጋር እንደምታዩት አማራጮች አሉ። Esri Worldwide Imagery የሚለውን ነው የምመርጠው እኔ እዚህ ጋር Esri Worldwide Imagery የሚለውን መርጥና እናደርጋለሁ። Data set ይላል እዚህ ጋር እንደምታዩት data set እንመርጣለሁ። Data set እመርጣለሁ ልተለው። ከዚህ በኋላ ታች ላይ እንደምታዩት Digital elevation model ኣችን እዚህ ጋር እንደምታዩት ለማውረድ መጀመሪያ digital elevation model የሚል አለ። ከዛ እሱን ከመረጥን በኋላ ወደታች drag አድርገን STRM ይላል እዚህ ጋር እንደምታዩት SRTM፣ sorry፣ SRTM ትመርጣላችሁ። ከዛ SRTM 1 arc second global የሚለውን መጀመሪያውን እንመርጣለን። ከዛ በኋላ ወደታች drag በማድረግ እዚህ ጋር እንደምታዩት results ስላለ additional criteria አያስፈልገኝም። Results የሚለውን results click አደርጋለሁ። አሁን process እያደረገ ነው። እንደምታዩት እዚህ ጋር search እያደረገ ነው። መጠበቅ አለብን። እንደምታዩት እዚህ ጋር በዚህ በኩል ያለው አራት footprint ኦች አምጥቷል። እዚህ ጋር እንደምታዩት አንድ footprint በዚህ ጋር ነው። ሁለተኛው ይሄ ነው። ሶስተኛው ይሄ ነው። አራተኛው ይሄ ነው ማለት ነው። እኒህ footprint ኦች አሉ። ስለዚህ እነዚህን እንደምታያቸው ከዚህ በኋላ እዚህ ጋር ወደ ጎን በኩል download ይላል። Download ማድረግ እንችላለን ማለት ነው እያንዳንዱን። ስለዚህ ይህን part download አደርጋለሁ ማለት ነው። እዚህ ጋር download እላለሁ። Download loading download option ይላል እዚህ ጋር እንደምታዩት ጠብቃለሁ ማለት ነው። ከዛ እንደምታዩት geotip second 24.76 ሜጋባይት ነው የሚለኝ። እሱን ቀጣይን download እናደርጋለን ማለት ነው። Download እያደረገልን ነው እዚህ ጋር እንደምታዩት። ከዚህ በኋላ ArcGIS ላይ ከፍተን ይሄንን እናመጣለን ማለት ነው። Download ካደረገልን በኋላ Download እያደረገ ነው። እንግዲህ ትንሽ መጠበቅ አለብን። ውስጥ እያለቀ ነው። ጨርሶልናል። ArcMap ኣችንን ከፍተናል እዚህ ጋር። ከዚህ በኋላ add ማድረግ ነው ያለብን ማለት ነው። Download ውስጥ ሂደን connect እናድርግና እንትናችንን download ላይ እዚህ ጋር እንጨምራለን። ታዩት download አድርጎልናል ማለት ነው። የራሳችንን target area እዚህ ላይ ወይም add በማድረግ በ polygon ኣችን ወይም በወረዳችን፣ በ district ኣችን፣ በቀበሌ፣ በዞን ልክ extract ማድረግ ይቻላል ማለት ነው። ከዛ በፊት ግን እዚህ projection ኑን ማየት አለብን። እዚህ double click በማድረግ source ላይ እንሄድና እዚህ ጋር የማስተካከል ስራ እንሰራለን ማለት ነው። በዲግሪ ነው ይሄንን ፕሮጀክት ማድረግ አለብን ማለት ነው። ወደ UTM project እናደርገዋለን ማለት ነው። Linear unit ኡ የለም እዚህ ጋር እንደምታዩት angular unit ነው። Linear unit የለውም እዚህ ጋር እንደምታዩት angular unit ኡ ዲግሪ ነው። ስለዚህ ይህን የማስተካከል ስራ እንሰራለን ማለት ነው። Search ላይ ሄደን raster projection ብዬ እጻፍና search እለዋለሁ። እንደምታዩት raster projection አገኛለን። እዚህ ጋር እንሞላለሁ input raster input ኡን ከዛ folder ኤን DEM data ብዬ አስቀምጠው sorry ያ DEM.TIFF ልበልና ፕሮጀክት የሆነ ስለሆነ ከዛ እዚህ ጋር አመጣና projection ኔን እኔ ባጭሩ ስላስቀመጥኩት ነው እንጂ ወደ geographic coordinate system ላይ ነው ያለነው። ወደ project coordinate system መቀየር ነው ያለብን። Project coordinate system እመጣለሁኝ። ከዛ ወደ ታች drag አደርግና UTM እመጣለሁ። ከዛ WGS 1984 northern hemisphere የኔ የ target area WGS 1984 UTM zone 37 የሚለውን እመርጣለሁ። Okay እለዋለሁ ማለት ነው። ከዛ በኋላ ይሄን okay ብዬ እዚህ ጋር እንደምታዩት process እያደረገ ነው። ታች ጋር ጨርሶልኛል ማለት ነው። ፕሮጀክት አድርጎ raster projection ይለኛል እዚህ ጋር። ይሄኛው አያስፈልገኝ ሪሙቭ አድርገዋለሁ። Projection ኑ እዚህ ጋር click አድርጌ ልየው። አሁን source ላይ ገብተን ታች ዝቅ አድርገን ስናየው ለምታዩት linear unit coordinate system ኡ WGS UTM zone 37 ነው። Linear unit ኡ ሜትር ነው። እዚህ ጋር እንደምታዩት ተስተካክሎናል። North easting northing ይሄን ሁሉ አስተካክሏል። ስለዚህ ይህንን የምትፈልጉትን shape file ከዚህ ጋር extract በማድረግ መጠቀም ትችላላችሁ ማለት ነው። ውድ የዩቲዩብ ተከታታዮቼ ለዛሬው ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሁን።